በሀገራችን በትራፊክ አደጋ የብዙ ሰዎች ሕይወት ጠፍቷል፣ በርካታ ንብረትም ወድሟል። ከትራፊክ አደጋ መንስኤዎች አንዱ የተሽከርካሪው የቴክኒክ ብልሽት ነው። የሐዋሳ ከተማ አስተዳደር መንገድና ትራንስፖርት መምሪያ በከተማዋ በተገኙ ተሽከርካሪዎች ላይ ድንገተኛ የቴክኒክ ምርመራ አድርጓል። በሐዋሳ ከተማ መንገድና ትራንስፖርት መምሪያ የአሽከርካሪ ተሽከርካሪ የቴክኒክ ባለሙያ አቶ ፍቃዱ ደበበ በተሽከርካሪዎች ላይ እያደረጉ ያሉትን ፍተሻ አብራርተዋል።
ተሽከርካሪ ከተለያየ ነገሮች የተዋቀረ ነው። ከአምስት ነገሮች የተዋቀረ ነው። ከ body አለው፣ ሻንሲ አለው፣ ሞተር አለው፣ ኤሌክትሪክ ክፍሎችና ኃይል አስተላላፊ የሚባሉት አለ። እነዚህን generally inspection፣ general inspection ነው የምናደርገው። Specially የእጅ ፍሬኖችን እናያለን፣ ፍሬቻዎችን እናያለን፣ ዝናብ መጥረጊያ። አደጋ አሁን ህብረተሰቡን እየጨረሰ ያለው ከዚህ ከቴክኒክም አንጻር የራሱን ድርሻ ስላለው የእጅ ፍሬን አለመኖሩ አደጋ ሊያመጣ ይችላል። የእግር ፍሬኖችም፣ lighting system ኦች ወደ ቀኝ ወደ ግራ ለመታጠፍ መኪናው ወይም ተሽከርካሪው ጤነኛ ነው ወይ፣ ህብረተሰቡ ከአደጋ እንዲነጻ ለማድረግ የሚያስችሉትን part ኦችን ነው እያየን ያለ ነው ማለት ነው።
በቁጥጥሩም 3995 ተሽከርካሪዎች መታየታቸውንና ከእነዚህም ውስጥ 117 ተሽከርካሪዎች ከፍተኛ የቴክኒክ ጉድለት ያለባቸው፣ 2654 ተሽከርካሪዎች ምንም አይነት ጉድለት የሌለባቸው መሆኑን የሐዋሳ ከተማ ትራንስፖርትና መንገድ ልማት መምሪያ ምክትል ኃላፊና የትራንስፖርት ዘርፍ ኃላፊ አቶ ታሪኩ ታመነ ገልጸዋል።
ጠቅላላ እስካሁን የቴክኒክ ምርመራ የተደረገባቸው ወደ 3995 የሚደርሱ ተሽከርካሪዎችን መድረስ ተችሏል። ከዚህ ውስጥ ከፍተኛ ጉድለት ያለባቸው ታርጋቸውን ፈተው ችግራቸውን አስተካክለው እንዲመጡ የተደረጉ 117 ተሽከርካሪዎች ናቸው። መንጃ ፍቃድ የተወሰደ 61 አሽከርካሪ ነው። መጠነኛ ጉድለት ያለባቸው ማስጠንቀቂያ ተሰጥቶ በፍጥነት እንዲያስተካክሉ የተደረጉ ወደ 1055 የሚጠጉ አሉ። ጉድለት የሌለባቸው ደግሞ 2654 ናቸው። በጉድለት የታዩ ጉዳዮች የእጅ ፍሬን ችግር ያለባቸው፣ የፍሬቻ፣ የመስታወቶች፣ የፊት መስታወቶች መሰንጠቅ፣ ቦሎ ያለመለጠፍ፣ ሌላው ሶስተኛ ወገን ኢንሹራንስ ያልገቡ መኖራቸው፣ ስፒኮ የሌላቸው፣ የዝናብ መጥረጊያ፣ ጥሩምባ ወይም ክላክስ የሌላቸው እና የተለያዩ ጉድለት ያለባቸው ታይተዋል።
ምክትል ኃላፊው እንደተናገሩት በከተማዋ የታክሲ አገልግሎት እየሰጡ በሚገኙ ሚኒባሶችና ባጃጆች የሰፋ ጉድለት መታየቱ ተመላክቷል። አቶ ታሪኩ ድንገተኛ የቴክኒክ ምርመራ መደረጉ ከፍተኛ ፋይዳ እንዳለው ገልጸው ቀጣይም በተሽከርካሪዎች ላይ የሚደረገውን ፍተሻ አጠናክረው እንደሚቀጥሉ ነው የተናገሩት።
ይሄንን ስራ ስንሰራ ሁሉም ተሽከርካሪ ደርሰናል ማለት አይደለም። በጣም እኛ መድረስ ያልቻልናቸው ሰፊ ጉድለት ያለባቸውም ሊኖሩ ይችላሉ። ተከታታይነት ቁጥጥርና ክትትል ማድረግ አስፈላጊ መሆኑን እኛም ገምግመናል። ቅንጅታችንን አጠናክረን ፋይዳውም ትልቅ ስለሆነ ህብረተሰቡም የቴክኒክ ችግር ያለበት ተሽከርካሪ ላይ መግባትም እንደሌለበት፣ አማራጮች እስካሉት ድረስ እኒህ ጉድለት ባለባቸው ተሽከርካሪዎች ላይ አልገባም የማለት መብት አለው። እኛም ተከታትለን ህብረተሰቡንም ማስተማር አሽከርካሪውንም የማስተማሩን ኃላፊነት እኛም በስፋት እንሰራለን ብለን ነው።
ቦሎ በለጠፉ ተሽከርካሪዎች ላይም ሰፊ ጉድለት የታየባቸው በመሆኑ የሚመለከታቸው አካላት በኃላፊነትና በታማኝነት ማገልገል እንዳለባቸው አቶ ታሪኩ አሳስበዋል።